ቢሊዮነሮች እንኳን ሊነዷቸው ያልቻሏቸው የምድራችን ድንቅና በቁጥር አንድ ብቻ የሆኑት መኪኖች። የመኪና ቴክኖሎጂ በዚህ ጊዜ ከሰው ልጅ የዕለት ተዕለት ሕይወት ውስጥ መነጠል የማይችል ሆኗል። ያለ መኪና ከቦታ ቦታ መንቀሳቀስ የማይታሰብ ነው። ነገር ግን አንዳንድ መኪኖች ከመጓጓዝም አልፈው ለማመን በሚከብድ መልኩ ዘምነው መጥተዋል። እኔም በዛሬው ቪዲዮ የመኪና አምራች ድርጅቶች የሚፎካከሩባቸውን የዓለማችንን ብቸኛና ስለመኖራቸው የማይታወቁ መኪኖችን ላስቃኛችሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። ስድስተኛ፣ መርቼዲስ ሲልቨራዶ። አንድ ሰው ብቻ እንዲይዝ ተደርጎ የተሰራውን የምድራችንን ቅንጡን መኪና ተዋወቁት። በመርቼዲስ company የተሰራ ሲሆን ሲልቨራዶ የሚል ስያሜም ተሰጥቶታል። መኪናው ከሌላ ዓለም የመጣ እንጂ ምድር ላይ ያለ አይመስልም ሲሉ ያሞካሹታል። እስካሁን ድረስ ምድር ላይ አንድ ብቻ ሲልቨራዶ መኪና ተሰርቷል። መኪናው በኤሌክትሪክ ኃይል የሚሰራ ሲሆን በሰዓትም 400 ኪሎ ሜትር ያክል ይጓዛል። ወደ መኪና ውስጥ መግባት ስትፈልጉም ከላይ ያለው ክዳኑ ሙሉ በሙሉ ይከፈታል። ውስጡ ከገባችሁ በኋላም ዙሪያችሁን በ 3D screen ያሳያችኋል። መኪና ውስጥ ያለው እይታም ልክ game እየተጫወታችሁ የሚመስል አካባቢን የሚፈጥር ነው። የመኪናው ጎማ አሁን ከምናውቃቸው መኪኖች የተለየ ሲሆን የሚያምር እይታ እንዲኖረውም አድርጎታል። ከፊት ለፊቱም LED screen እየተገጠመለት ሲሆን ሞተሩ ሲነሳም ስሙን screen ኑ ላይ እንዲያሳይ ተደርጎ የተሰራ ነው። ሲልቨራዶ ሙሉ በሙሉ በ carbon fiber እየተሰራ በመሆኑ እጅጉን ጠንካራ መኪና እንዲሆን አድርጎታል። ታዲያ ይህንን መኪና ብዙዎች ቢመኙትም የሚታይ እንጂ የሚነዳ አልሆነም። አምስተኛ፣ ሬኖልት ትሬዞር። በሬኖልት መኪና አምራች ድርጅት እየተሰራ የምድራችን ቅንጡ መኪና ነው። ትሬዞር 1 ሜትር ብቻ ከፍታ ያለው መኪናም ነው። ሙሉ ሰውነቱ ከ carbon fiber በመሰራቱም ለጥንካሬው ምንም ጥርጥር የለውም። መብራቶቹ አሁን ከምናውቃቸው የመኪና መብራቶች በእጅጉ የተለዩ ሲሆን ውስጣቸውም በቀጫጭን ሽቦች በሚያምር ዲዛይን የተሰራ ነው። ከፊት ያለው የመኪና ከፈንም ወደ ውስጡ አየርን የሚያስገባበት መንገድ እስካሁን ያልታየና የተለየ ዲዛይን ነው። አየር ለማስገባት ሲከፈት ሲዘጋ ማየትም በእጅጉ ያስገርማል። ሌላው ትሬዞር ምንም አይነት በር የሌለው ሲሆን ወደ ውስጡ ለመግባትም ሙሉ ከላይ ያለው ሰውነቱ ወደ ላይ ይነሳል። ውስጡም በእጅጉ ያማረና ባልወጣው የሚያስብል ነው። መኪናውን ለማስነሳትም ስልካችሁን ትጠቀማላችሁ። ሞባይላችሁ ላይ በሚጫንላችሁ የተለየ ሶፍትዌር አማካኝነት ከመኪናው ጋር አገናኝታችሁ ማስነሳት ትችላላችሁ። ታዲያ ይህ መኪና ዓለም ላይ አንድ ብቻ በመሆኑ ቢሊዮነሮች እንኳን ማግኘት አልቻሉም። አራተኛ፣ አልፒን አልፐንግሎ። ይህ መኪና ለመጀመሪያ ጊዜ ለሕዝብ የታየው በ2022 በፓሪስ በመኪኖች ኤግዚቢሽን ላይ ነበር። የተመረተው በአልፒን company ሲሆን V8 ሞተርም ተገጥሞለታል። በአጠቃላይም ከ800 በላይ የፈረስ ጉልበትን የማመንጨት ብቃት አለው። ታዲያ ይህ መኪና ዲዛይኑ ብቻ ሳይሆን ሙሉ ስራው ከሌሎቹ መኪኖች የተለየ በመሆኑ ከሰዎች አልፎ የብዙዎቹን ትልልቅ መኪና አምራች ድርጅቶች ቀልብ ስቧል። ይኸውም አልፐንግሎ የሚንቀሳቀሰው በነዳጅ ሳይሆን ሃይድሮጅንን እንደ ጋዝ በመጠቀምና በማቃጠል ነው። ተመራማሪዎች ይህ መኪና ሃይድሮጅንን እንደ ነዳጅ እንዲጠቀም ለማድረግ ያለማቋረጥ ለ2 ዓመታት ያክል ምርምርን አድርገዋል። ከዚህ በተጨማሪ መኪናው ያካተታቸው ቴክኖሎጂዎች እንዲሁም የመኪናው ውበት ለብዙዎች እጅን ባፍ የሚያስጭን ሆኖባቸዋል። የመኪናው መብራቶች የተሰሩበት መንገድም ቢሆን እጅጉን አስገራሚና ውብ የተባሉ ናቸው። በተጨማሪም መኪናው ውስጡ እጅጉን ዘመናዊ የተባለና ብዙ መኪኖች ላይ በማይታዩ ሴንሰሮች የተሞላ ነው። ምድር ላይም የተመረተው አንድ አልፐንግሎ መኪና ብቻ በመሆኑ አሁን ድረስ ምድራችን ላይ ብርቅዬ ሆኖ ቀጥሏል። ሶስተኛ፣ ሮልስ ሮይስ 113 EX። የዓለማችንን ውዱን ሮልስ ሮይስ የሚያመርተው የሮልስ ሮይስ company ለየት ያለና ብዙዎችን የሚያስደምም መኪና ቢያመርት ምን ሊመስል ይችላል? 130 EX ይባላል። ሮልስ ሮይስ ካመረታቸው ቅንጡ መኪኖች መካከል በግንባር ቀደምትነት ይጠቀሳል። አንድ ሮልስ ሮይስ መኪና ተመርቶ ገበያ ላይ ለመዋል በትንሹ 6 ወራቶችን ይፈጃል። ታዲያ በቅንጦት ላይ ቅንጦትን እየደረበው 113 EX ምን ያክል ጊዜ የሚፈጅ ይመስላችኋል? ይህ መኪና እላዩ ላይ ከተገጠመለት ሎጎ ጀምሮ ሁሉም በሚባል ደረጃ መኪናው ላይ ያሉ ነገሮች በሰው ልጆች ረጅም ጊዜ ፈጅቶባቸው በእጅ የተሰሩ ናቸው። ምድር ላይ የተሰራው 113 EX ሮልስ ሮይስ መኪናም አንድ ብቻ ነው። ይህ መኪና የተመረተውም በአጠቃላይ ለ100 ዓመታት ያክል ያለ ችግር እንዲያገለግል ተብሎ ነው። መኪናው በእጅጉ የዘመነ የንዝረት መቆጣጠሪያ የተገጠመለት ሲሆን የፈለገውን ያክል በማይመች መንገድ ላይ ቢጓዝም ሹፌሩን በጭራሽ ምቾት አይነሳውም። 113 EX የ2035 መኪና ተብሎም የሚጠራ ሲሆን ጎማዎቹ ሙሉ በሙሉ የተሸፈኑና የተወሰነ አካላቸው ብቻ የሚታይ ነው። በላዩ ላይም ሻንጣን ጨምሮ ሌሎች ቁሳቁሶችን የማስቀመጫ ዘመናዊ ቦታ ተካቶለታል። የመኪናው በርም የሚከፈተው ከአናቱም ከጎኑም ላይ ነው። ይህም ባለቤቶቹ ወደ ውስጥ ሲገቡ ማጎንበስ አይጠበቅባቸውም። ይህ ብቻ ሳይሆን መኪናው ሙሉ በሙሉ ያለ ሹፌር ራሱን የሚያሽከረክር ሲሆን በ artificial intelligence software ም ይታገዛል። ሞተሩም ሙሉ በሙሉ በኤሌክትሪክ ኃይል የሚሰራ ነው። በሮቹ ላይም የተለያዩ ዣንጥላዎችን ጨምሮ ሌሎች ጠቃሚ ናቸው የተባሉ መገልገያዎች ተካተውበታል። የውጩ ዲዛይንም ቢሆን በእጅጉ ያማረና ብዙዎች የወደዱት ነው። ቢሆንም ይህንን መኪና ማንም ሊገዛው አልቻለም። ምክንያቱም መመረት የቻለው በቁጥር አንድ ብቻ ነው። ሁለተኛ፣ ቤንትሌ EXP 100 የቤንትሌ የወደፊት መኪና ነው። ይህ መኪና ለሕዝቡ ይፋ ሲደረግ ብዙዎች የተመኙትና የወደዱት መኪና ነው። ቤንትሌ EXP 100 ገና ከውጭ ሲታይ አብዛኛው ሰውነቱ በዘመናዊ LED መብራቶች የተሰራ ሲሆን ሁሉም LED መብራቶች ለብቻቸው ራሳቸውን የሚያዙ ናቸው። መብራቱን ጨምሮ እስከ አየር ማቀዝቀዣው ድረስ ሙሉ በሙሉ በ LED መብራቶች የተሰራ ሲሆን በአጠቃላይም የ LED ዎቹ ቁጥር 6000 ይጠጋል። ሲበሩ ለሚያያቸውም በእጅጉ ያስገርማሉ። ከጀርባውም ቢሆን ብረት የመሰለው ሁሉ የራሱን መብራት የሚፈጥርና የሚያስገርም ነው። በሩ ወደ ላይ የሚከፈት ሲሆን ውስጡም ከምናውቃቸው መኪኖች በእጅጉ የተለየ ነው። መኪናው በ AI ታግዞ ራሱን ያለ ሹፌር የሚያሽከረክር ሲሆን በውስጡም መኪናውን የምትቆጣጠሩባቸው ነገሮች ለብዙዎች ግርምትን የፈጠሩ ናቸው። የመኪናውን speaker ድምፅ ለመጨመር፣ ለመቀነስ፣ እንዲሁም የመኪኖቹን መስኮት ለመዝጋትና ለመክፈት ብሎም ሌሎች በመኪና ውስጥ ያሉ ነገሮችን የምትቆጣጠሩበት መንገድ በእጅጉ አስገራሚ ነው። ይኸውም ይህንን ነገር የምትቆጣጠሩት በዚህ በምትመለከቱት ነገር ነው። ይህ መቆጣጠሪያ የተሰራውም እጅጉን ከከበሩ ክሪስታል ማዕድኖች ነው። እንዲሁም ውስጥ ሆናችሁ ዙሪያችሁን መመልከት ትችላላችሁ። ወንበሮቹም ቢሆኑ የተሰሩት እጅጉን በተመረጡ ዕቃዎች ሲሆን መኪናው ራሱን በሚያሽከረክርበት ጊዜም ሹፌሩ ለመተኛት እንዲመቸው ተደርገው ተሰርተዋል። ከመኪናው ውጪ የአካባቢውን ሽታ ለሚፈልግ ሰውም መኪናው በአካባቢው ላይ ያለውን ሽታ ወደ ውስጥ የሚያስገባበት ሙሉ ብቃት ተካቶለታል። ታዲያ ብዙዎች ሊነዱት ቢመኙትም ምድር ላይ ያለው ቤንትሌ EXP 100 አንድ ብቻ ነው። አንደኛ፣ BMW ጂና። ይህንን መኪና ብዙዎች ለማመን እንኳን ተቸግረዋል። ጂና ይህ መኪና የተመረተው በ BMW መኪና አምራች ድርጅት ሲሆን ጂና የተሰራበት ዋና ምክንያትም የመኪናን ቴክኖሎጂ አንድ ደረጃ ከፍ ለማድረግ ነው። ይኸውም ቅርጻቸውን እንደፈለጉ ለመቀያየር የሚያስችሉ መኪኖችን ለመስራት በማሰብ ይህ መኪና ተሰርቷል። መኪናው ቅርጹን እንደፈለገ የሚቀያየር ሲሆን በመጀመሪያ ከፊት ለፊቱ ሲታይ መብራት እንኳን ያለው አይመስልም። ነገር ግን ባለቤቱ ሲመጣ እንደምትመለከቱት የመብራቱን ቦታ ልክ እንደ አይን ይከፍታል። ሞተሩን ማየት ከፈለጋችሁም ሞተሩ ያለበትን ቦታ ከፍቶ ያሳያችኋል። እሱ ብቻ ሳይሆን ቅርጹ ካልተመቻችሁ እናንተ በምትፈልጉት መልኩ የመኪናውን ቅርጽ መቀየር ትችላላችሁ። በሩም ቢሆን እንዲሁ ሲያዩት ምልክት እንኳን ያለው አይመስልም። የት ቦታ ላይ እንደሚከፈት እንኳን አይታወቅም። ነገር ግን ባለቤቱ ሲመጣ በምትመለከቱት መልኩ ራሱን አጣጥፎ በሩን ይከፍታል። ይህ የሚተጣጠፍ ጨርቅ መሳይ ነገር polyurethane fabric ተብሎ ይጠራል። ከዚህ በፊት ዓለም ላይ ያልነበረና ለመጀመሪያ ጊዜ BMW ይህንን መኪና ለመስራት ብሎ ያመረተው ጨርቅ ነው። የተመረተለት ይህ ጨርቅም መኪናው እንደፈለገው ቅርጹን እንዲቀያይር አድርጎታል። የመኪናው የተቀረው አካሉ ደግሞ ከ carbon fiber እየተሰራ በመሆኑ በእጅጉ ጠንካራ የተባለ መኪና ነው። መኪናውም ቅርጹን ሲቀያይር ብዙዎችን አስገርሟል። ቢሆንም ማንም ሊገዛው አልቻለም። ምክንያቱም ይህ መኪና መሰራት የቻለው ምድር ላይ አንድ ብቻ ነው። በዚህም ባለሀብቶች ቢመኙትም ሊነዱት ግን አልቻሉም። ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።